ሰይጣን ዓለምን ከሚቆጣጠርባቸው መሳሪያ ውስጥ ገንዘብ፣ የፖለቲካ ስልጣን፣ ሃይማኖት ዋና ዋናዎቹ እንደሆኑ አምናለሁ። በዚህ ርዕሰ ጉዳይ ዙሪያ ከበርካታ ወንዶች ጋር ስንወያይ ሰይጣን ዓለምን ከሚቆጣጠርባቸው መሳሪያዎች ውስጥ ዋነኛውን አለመጥቀሴን አስታወሱኝ። ለካስ ሰይጣንና ተከታዮቹ ሴቶቹን እንደ ዋነኛ መሳሪያ አድርገው እንደሚጠቀሙባቸው ዘንግቻለሁ። ወይ ጉድ አልኩኝ ለራሴ። ለካ እነሱም አሉ። ለተወሰኑ ቀናት ሴቶች በሰይጣን መሳሪያነት በማካተትና ባለማካተት ውሳኔ ራሴን ናጥኩ። ባካተት ሊኖር የሚችለው ጩኸትና ትርምስን አሰብኩ። እውነት ለመናገር ከሰይጣንም ከኢሉሚናንቲዎችም ከምድራዊ መንግስታትም ሆነ ከማፊያ ቡድኖች በላይ ሴቶችን እፈራለሁ። ፍርሃቴ ጤናማና ምክንያታዊም ነው። ሴቶች እስከማውቃቸው ድረስ ከሰይጣን በላይ ችኩል፣ ከኢሉሚናንቲዎች ከማፊያ ቡድኖችም በላይ ጨካኝና ሴረኛ ናቸው። ከገንዘብ፣ ከፖለቲካ፣ ከስልጣን በላይ አሳሳች፣ ከክብር ዝና በላይ አማላይ፣ በሁለት ወገን ከተሳለ ሰይፍ በላይ የተቡ፣ ባመኑበት ነገር እንደ ተራሮች ጸንተው የሚቆሙ እጅግ ሲበዛ ደፋርና ኃይለኞች ናቸው። ይሄ የተደበቀ ኃይላቸው ደግሞ ውበትና ቆንጅናቸው፣ ዘዴና ብልሃታቸው፣ ሴትነታቸውና ፈጣን አእምሯቸው ይሆናል። በፈለጉበት ጊዜና ስፍራ እንዳሻቸው የሚጠቀሙበት ልዩ ብቃት አላቸው። ሴቶች ማንንም ለማጥቃት ለማስወገድ ሲፈልጉ ማንንም እንዳሳደጉት ውሻቸው ጃስ ማለት ብቻ በቂያቸው ነው። ይሁን እንጂ ህልም ተፈርቶ ሳይተኛ አይታደርም እንዲሉ ለኔ ማንም ከእግዚአብሔር እና ከእውነት በላይ አይደለም። ሰላም ጤና ይስጥልን። የተወደዳችሁ በመላው የዓለም ክፍል የምትገኙ ውድ ቤተሰቦቻችን እንደምን ቆያችሁን? ቆንጆ እናንተን ይመጠናል ብለን ያሰብነውን መርሃ ግብር አዘጋጅተንላችኋል። እናንተም በዚህ መርሃ ግብር ላይ ያላችሁን ሀሳብና አስተያየት እየሰጣችሁን አብራችሁን እንድትሆኑ እንጋብዛችኋለን። በሰው ልጆች ታሪክ በክፉም ሆነ በደግ የሴቶች ተጽዕኖና አስተዋጽኦ ከፍተኛ ነው። ፈሪውን ማጀገን ያውቁበታል። ጀግናውን ማንበርከክ ይችሉበታል። ሴቶች በማፍረሱም ሆነ በመገንባቱ ረገድ ወንዶችን በረጅም ርቀት ይመራሉ። ሲፈልጉ ጎባጣውን ያቀናሉ፣ ካልፈለጉም ቀናውን ያጎብጣሉ። በፍቅር እያማለሉ በውበት ያጠምዳሉ። በአይን ጥቅሻ ሀያላንን ያራኩታሉ። በጥርስ ብልጭታ የነፈዘውን ያነቃሉ። በሴቶች ግልምጫ ነገስታት ይርዳሉ። ቁጣቸው እንደ እሳት ነበልባል ይጋረፋል። ሂትለርን የመሰለ ዓለምን ያስረገደ ብርቱ፣ በሚስቱ ፊት ግን አንደበቱ ተሳስሯል፣ ልቡን በፍርሃት ተንቀጥቅጧል። ታላቁ እስክንድር በክሊዮፓትራ ፍቅር ተነድፎ የመንግስቱን አብዛኛውን ግዛት አስወስዷል። የመጽሐፍ ቅዱሱ ሳምሶን የኃያልነቱን የብርታቱን ሚስጥር ዘክዝኮ በማውጣት ለውድቀት የተዳረገው በአንዲት ፍልስጤማዊት ቁንጅና ተሸንፎ ነበር። ከሀገራችን ተሞክሮ እንኳን ብንነሳ ከታላቁ የአድዋ ድል በስተጀርባ የምናገኘው የሴቶች የፈጣን አእምሮ ስልት፣ ውሳኔና ቁርጠኝነት ይሆናል። ወንዶች ወደዱም ጠሉም ከሴቶችና ከራሳቸው ጥላ ሸሽተው መራቅ አይችሉም። በዚያው ልክ ሴቶች ሙሉ በሙሉ አይጨበጡም። እግዚአብሔር አምላክ ሴትን ወይም ሔዋንን የፈጠረበት ቅመም የተለየ ይመስላል። ይህች ዓለም ለወንዶች ሴቶች ባይኖሩ ኖሮ መራራና ጎምዛዛ ሕይወትም አሰልቺ ትሆን ነበር ብዬ አስባለሁ። የዚች ዓለም ማጣፈጫዋ ሴቶች ናቸው። አንድ ወንድ አንድ የሰው ዘር በሌለበት ምድረ በዳ ወይም ደግሞ ድቅድቅ ባለ ጨለማ ውስጥ ከ10 ወንድ ጋር በልበ ሙሉነት ለመጓዝ ብርታትም ሆነ ደስተኛነት አይኖረውም። ነገር ግን አንድ ወንድ ከአንዲት ሴት ጋር ሲሆን ብርታትና ጥንካሬ፣ ደፋርነትና በራስ የመተማመን ስነ ልቦና ያጎናጽፋል። ፍቅርና ተስፋ፣ ሰላምና ደህንነት፣ የአይበገሬነት፣ የአሸናፊነት ስሜት ይሰማዋል። ይህ ያለ ምክንያት አይደለም። በየትኛውም አቅጣጫም ሆነ መስክ ይህችን ዓለም ማሸነፍ የሚቻለው በዳበረ በፈረጠመ ጡንቻ ሳይሆን በተዋበና በብሩህ አእምሮ አስተሳሰብ ነው። ሴቶች ደግሞ በፈረጠሙ ጡንቻዎቻቸው ባይታወቁም የፈጣን አእምሮ ባለቤቶች ናቸው። የሰይጣንና የሴቶች ቅርበትና ግንኙነት የተመሰረተውም የሴቶችን ፈጣን አእምሮ የለውጥ ፈላጊነት ዝንባሌን ባማከለ መልኩ ነው ለማለት ይቻላል። ሴቶች በውሳኔ ረገድ የማያወላውሉ መሆናቸውን የሔዋን ድርጊት ይመሰክራል። በየዘመናቱ የኖሩ የመላው የሰው ልጆች ዘላለማዊ ሕይወት ክፋትና ደግነትን በመለየት እውቀት ነበር የለወጠችው። ወይም ደግሞ እንደ እግዚአብሔር የመሆን መጠን የለሽ ፍላጎት ነበራት። ፍላጎቷንም ለማሳካት የማያወላውል ውሳኔ አድርጋለች። ወንዶችንም ለማሳሳትና ለማሸነፍ ከማንም በላይ ሴቶች የሰይጣን አይነተኛ መሳሪያ ሆነው በማገልገል ተለይተው ይታወቃሉ። ሴቶች የቱንም ያህል የሰይጣን ደጋፊና መሳሪያ እንደሆኑ ለመረዳት የመጽሐፍ ቅዱሱን የኢዮብን ታሪክ ማንበብ ብቻ ይበቃል። በኢዮብ መጽሐፍ ምዕራፍ 1ና 2 ላይ ኢዮብ እግዚአብሔርን የሚያመልከው ለጥቅሙ ሲል እንደሆነ፣ ያ ጥቅሙ ቢጓደል ግን በእውነት እግዚአብሔርን እንደሚሳደብ ሰይጣን በተደጋጋሚ በእግዚአብሔር ፊት አስረግጦ ተናግሯል። ኢዮብ ግን ሀብት ንብረቱን፣ ልጆቹንና ጤናውን ሁሉ አጥቶ በደዌ እየተሰቃየ ባለበት ወቅት እንኳን ሰይጣን እንዳለው አምላኩን ለመሳደብ አልቃጣም። ይሁን እንጂ በዚያው በኢዮብ ምዕራፍ 2 ላይ እንደተጠቀሰው ሚስቱ ከዙረት ወይም ደግሞ ከቅልውጥ መልሷ ወደ ኢዮብ መጥታ እስካሁን ፍጹምነትን ይዘሃልን? እግዚአብሔርን ስደብና ሙት ነበር ያለችው። የሰይጣንን ተልእኮ ለማሳካት ያደረገችው ጥረት አንባቢ መገመት ይችላል። ዛሬም እየሆነ ያለው ይሄ ነው። ኢሉሚናንቴዎች አንድን ሰው ወደ ምስጢራዊ ማህበሮቻቸው አምጥተው ተልእኮዋቸውን እንዲያራምድ የሚያደርጉት ከገንዘብና ከስልጣን ባልተናነሰ መልኩ በተመረጡ ቆንጆ እንስቶች አማካኝነት ይሆናል። ይህ በእያንዳንዱ የኢሉሚናንቴዎች እንቅስቃሴ ውስጥ ተዘውሮ የሚታወቅ የተለመደ የማጥመጃ ስልት ነው። በእርግጥ ሁሏም እንስቴን ታደርጋለች የሚል ድምዳሜ የለኝም። በመልካም ስነ ምግባራቸው፣ በርህራሄና ደግነታቸው፣ በታማኝነትና ቅድስናቸው የሚታወቁ እናቶች፣ ሚስቶችና እህቶች አሉ። ነገር ግን ብዙዎች አይደሉም። ብዙዎች በአንድም በሌላም መልኩ ሴትነታቸውን፣ ውበትና ቆንጅናቸውን ለሰይጣናዊ ተልእኮ ማስፈጸሚያ መሳሪያ ሲያውሉት ይስተዋላሉ። ይህንን የሰው ልጆች ሁለንተናዊ በመጽሐፈ ምሳሌ ምዕራፍ 7 ላይ በዝርዝር ሰፍሮ እናገኛለን። በስነ ጽሁፋዊ ውበትም ሆነ በሰብአዊ ፋይዳ ተነባቢ ነውና ቃል በቃል ላሰፍረው ወደድኩኝ። በቤቴ መስኮት ሆኜ ወደ አደባባይ ተመለከትኩኝ። ከአላዋቂዎች መካከል አስተዋልኩኝ፣ ከጎበዛዝትም መካከል ብላቴናውን አእምሮ ጎድሎ አየሁ። በአደባባይ ሲሄድ በቤቷ አቅራቢያ ሲያልፍ የቤቷን መንገድ ይዞ ወደ እርሷ ቀና። ማታ ሲመሽ ውድቅትም ሲሆን በሌሊት በጽኑ ጨለማ እነሆ ሴት ተገናኘችው። የጋለሞታ ልብስ የለበሰች፣ ነፍሳትን ለማጥመድ የተዘጋጀች ሁከተኛና አባያ ናት። እግሮቿም በቤቷ አይቀመጡም። አንዳንድ ጊዜ በጎዳና፣ አንዳንድ ጊዜ በአደባባይ፣ በማዕዘኑም ሁሉ ታደባለች። ያዘችውም ሳመችውም፣ ፊቷም ያለ ረፍት ሆኖ እንዲህ አለችው፦ መስዋዕትን የደህንነትን ቁርባንም ማቅረብ ነበረብኝ። ዛሬ ስዕለቴን ፈጸምኩ። ስለዚህ እንድገናኝህ ፊትህንም በትጋት ለመሻት ወጥቻለሁ፣ አግኝቼህም አለው። በአልጋዬ ላይ ማለፊያ ስካርብ ዘርግቼበታለሁ። የግብፅን ሽመልመሌ ለሐፍ በመኝታዬም ከርቤንና አልሙን ቀረፋም ረጭቼበታለሁ። ና እስኪነጋ ድረስ በፍቅር እንርካ፣ በተወደደ መተቃቀፍም ደስ ይበለን። ባለቤቴ በቤቱ የለምና ወደ ሩቅ መንገድ ሄዷልና በእጁም የብር ከረጢት ወስዷል። ሙሉ ጨረቃ በሆነች ጊዜ ወደ ቤቱ ይመለሳል። በብዙ ጨዋታ እንዲስት ታደርገዋለች። በከንፈሯ ልዝብነት ትጎተጉተዋለች። እርሱ እንዲስቶ ይከተላታል። በሬ ለመታረድ እንዲነዳ፣ ውሻም ወደ እስራት እንዲሄድ፣ ወፍ ወደ ወጥመድ እንደሚቸኩል ለነፍሱ ጥፋት እንደሚሆን ሳያውቅ ፍላጻ ጉበቱን እስኪሰነጥቀው ድረስ። ልጆቼ ሆይ አሁን እንግዲህ ስሙኝ፣ ወደ አፌም ቃል አድምጡ። ልብህ ወደ መንገዷ አያዘንብል፣ በጎዳናዋም አትሳት። ወግታ የጣለቻቸው ብዙ ናቸውና እርሷም የገደለቻቸው እጅግ ብዙዎች ናቸው። ቤቷ የሲኦል መንገድ ነው፣ ወደ ሞት ማጀት የሚወርድ ነው። ዛሬ እቺ ምሳሌያዊ ሴት የሚመስሉ የሰይጣን መሳሪያዎች በየአካባቢያችን ቁጥር ስፍር የላቸውም። በየመንገዱና በየአደባባዩ፣ በየሆቴሉና በየቡና ቤቱ አድፍጠው ይጠባበቃሉ። በኢሉሚናንቲዎች ባላነሰ የአእምሮ ቁጥር ዘዴ የደነበሸ ትውልድ የተለያዩ ሰይጣናዊ ምልክቶችን በእጅና እግሮቹ ላይ የተነቀሰ፣ በአውሮፓ እግር ኳስ ምትሃት እዚህም እዚያም ቀልቡን ያጣ ይሄ ትውልድ፣ በሆሊውድ የወሲብ ፊልም አእምሮ ተነክቶ ቀኑን ሙሉ በፍትወተ ስጋ ፍላጎት ሲቃጠል የሚውል ትውልድ፣ አመሻሽ ወደ ቀዩ ሲመለስ እንደ ፍየል ጭራ ገመና የማይሸፍን አጫጭር miniskirt ከለበሱ የሔዋን ዘሮች ጋር ይፋጠጣል። ከጅምሩም ሱሪውን ከመቀመጫው በታች ያወረደ ቀበቶ የለሽ ትውልድ ነውና እርቃኑን በቀረ የሴት ልጅ ጭን ተደናቅፎ በተገኘበት ሱሪውን ያወልቃል። በቃ የፈዘዘና የደነዘዘ አእምሮ ተራ ነገሮችን ለመቀበል ፈጣን ነው ማለት ከዚህ ውጭ ሌላ ምን ሊሆን ይችላል? ምንም። በእኔ አመለካከት ሴቶች እንደ ኒውክለር ቦምብ ናቸው። ሴቶችን በሃይማኖታዊ ስነ ምግባር አንጾ መያዝ ከተቻለ ይህንን እምቅ የአእምሮ ኃይላቸውን ለመልካም ነገር ማዋል ይቻላል። ህብረተሰቡና የእምነት ተቋማት ይህንን ማድረግ ካልቻሉ ግን ሴቶቻችን በማንኛውም ጊዜና ቦታ የሚፈነዱ የሰይጣን ወይም ደግሞ የኢሉሚናንቲ አውዳሚ መሳሪያዎች ሆነው ያገለግላሉ ማለት ነው። የሀያላኑ ሴራ በኢትዮጵያ በአማኑኤል አማን። ስለ ሴቶች ካነሳን ዘንድ አይቀር ታዲያ የሀያላኑ ሴራ በኢትዮጵያ ስለ ፌሚኒዝም እንቅስቃሴ በስተጀርባ ስላለው ነገር ጥልቅ ሚስጥርን አጋልጧል። ፌሚኒዝም ምንድን ነው? ፌሚኒዝም ልክ እንደ ወንዶች ሴቶችም መብትና እድል ሊኖራቸው ይገባል የሚል አመለካከትን ማራመድ ነው። ይህ አመለካከት፣ ይሄ የመብት ጥያቄ በዛላው ብቻ ሲታይ ተገቢም አስፈላጊም ይመስላል። ይሄ ደረጃ በደረጃ ወደ ልቅና እንግዳዊ ወሲባዊ ግንኙነት የሚወስድ ልምምድ ነው። ለምሳሌ ጀርመን ወንድምና እህት ከተፈቃቀዱ መጋባት እንደሚችሉ በሕጎቿ አስገብታለች። በካናዳ ደግሞ ሰውና እንስሳ የግብረ ስጋ ግንኙነት መፈጸምም ሆነ መጋባት እንደሚችሉ በሕግ አጽድቃለች። ሁኔታዎች ወዴት በመጓዝ ላይ እንዳሉ ግልጽ ነው። ፌሚኒዝም ከቤተሰብ ጀምሮ እስከ ዓለም አቀፍ ድረስ በስፋት እየተካሄደ ያለ ግዙፍ እንቅስቃሴ ቢሆንም መሰረታዊ ዓላማው ድብቅና ከሚገመተው ወጣ ያለ ሆኖ ይገኛል። ሴቶች ራሳችንን ሆነን ራሳችንን ችለን ከወንዶች ተነጥለን መኖር እንችላለን ሲሉስ ምን ማለት ይሆን? ከወንዶች ተነጥሎ መኖርስ ለምን አስፈለገ? እያለን ስናጠያይቅ ከበስተጀርባው የጨለማው ኃይላት ሴራ እንዳለ እንድንጠራጠር ግድ ይለናል። የጨለማው ኃይላት ወይም ደግሞ ኢሉሚናንቲዎች የሰውን ዘር ከምድረ ገጽ ማጥፋት ይፈልጋሉ። ፌሚኒስቶች ከወንዶች ተነጥለው መኖር የሚፈልጉት የሴት ለሴት ወሲባዊ ግንኙነትና ጋብቻን ወይም ደግሞ ሌዝቢያን ለማስፋፋት ነው ቢባል ስህተት አይደለም። ይሄ ዘመቻ ደግሞ የተፈጥሮን ሕግ መጣስ፣ የተፈጥሮን ግዴታ ላለመወጣት ማመጽ፣ የማህበረሰቡን የሞራልና የስነ ምግባር ደንቦችን ማስወገድ፣ የፈጣሪ አምላክ ሕግ ዓላማንና እቅድ መጻረር፣ የተቀደሱ ሃይማኖታዊ እሴቶችን ማርከስ ሲሆን በሂደቱም ሰውን ከእግዚአብሔር አምላክ ጋር ማጣላት ይሆናል። በአጭር አነጋገር ፌሚኒዝም የጨለማው ኃይላት አጋርነት አንደኛው አካል ነው ሊባል ይችላል። የፌሚኒዝም እንቅስቃሴ መነሻው ሩቅ ነው። የመጀመሪያዋ ፌሚኒስት ሔዋን እንደሆነች ይታሰባል። ፌሚኒዝም ሌላም የተለጠጠ ፍልስፍና አለው። ፍልስፍናው ከንግግር ቋንቋ ይልቅ በድርጊትና እንቅስቃሴ የሚገለጥበት ሁኔታ ያመዝናል። የድርጊት ገለጻው ደግሞ በተለይም በዚህ ዘመን ዕለት በዕለት የምንመለከተው ቢሆንም ፌሚኒዝም እንደሆነ ግን አይገባንም። ፌሚኒዝም በተቋም ደረጃ የተሰባሰቡ አባላት ያሉት ሳይሆን እያንዳንዷ እንስት በየግሏ የምትፈጽመው ይሆናል። ለምሳሌ በከተማችን በአዲስ አበባ አጫጭር ቀሚስ ለብሰው የተላጠ ሎሚ የሚመስለውን ባታቸውንና የተሞናደለ ጭናቸውን ለእይታ የሚያቀርቡበት ሁኔታ ይስተዋላል። በተለይም በትራንስፖርት መኪና ውስጥ ተቀምጠው ሲጓዙ የተራቆተ ጭናቸውን ለመሸፈን ቀሚሳቸውን ደጋግመው ሲስቡት ይታያሉ። ቀድሞውንም እኮ አጭር ቀሚስ መልበሳቸውን አላጡትም፣ ምክንያት አላቸው። ስለዚህ ቀሚሳቸውን የሚጎትቱት ጭኔን ተመልከቱልኝ ለማለት እንጂ ባለባበሳቸው ስላፈሩበት አይደለም። ከቅርብ ዓመታት ወዲህ ደግሞ ጡታቸውን ከመያዣው በራሱ ፈንቅሎ እንደወጣ በማስመሰል ወደ ደረታቸው ሰብሰብ ያደርጉታል። ይህ ሁሉ ጥረት በሴትነታቸው ለማማለል ይሆናል። ይሄ ትርኢት feminine ሊባል ይችላል። ያለ አንዳች ስልጠናና የንግግር ቅስቀሳ አንዷ ሌላይቱን በማየት ብቻ የሚዛመት ሔዋናዊ ስልት ነው። በሌላም በኩል በአገራችን ከዳር እስከ ዳር ለማለት ይቻላል ሱሪን ከመቀመጫ በታች አውርዶ መጓዝ ተዘውትሯል። ብዙ ጊዜ ሲባል እንደሚደመጠው ጥቁር አፍሪካውያን በአውሮፓና በአሜሪካ በባርነት ተሸጠው በሄዱበት ወቅት ቀበቶ እንዳያደርጉ የተከለከሉበትን ዘመን ለማስታወስ ነው የሚል መልስ ይሰጣል። እስር ቤት ያሉ ወገኖቻችንን ለማሰብ ነው የሚሉም አሉ። እውነቱ ግን ሱሪን ዝቅ አድርጎ መሄድ የግብረ ሰዶማውያንን ስሜት ለመቀስቀስ ይሆናል። እነርሱም ሳያውቁት አሊያም አውቀውት ግብረ ሰዶማዊ ለመሆን ያላቸውን ፍላጎት የሚያሳዩበት ትዕይንት ነው። ስለዚህ ሱሪ ዝቅ አድርጎ መሄድ ግብረ ሰዶማዊነት ከ feminine ተውሶ የሚገለገልበት ስልት እንደሆነ መረዳት ከባድ አይደለም። ዛሬ በዚህ ዘመን የፌሚኒስቶችን አመለካከትና ድርጊት የሚደግፉ፣ የአመፅ እንቅስቃሴውን የሚያጧጡፉ ወንዶች እንዲሁም አሉ። እነዚህ ወንዶች እንቅስቃሴውን የሚደግፉት ሰብአዊነት ተሰምቷቸው ሳይሆን እነርሱ ራሳቸው ግብረ ሰዶማውያን በመሆናቸው ይሆናል። ከምንም በላይ የዚህ ጽሑፍ አቅራቢ የሚያሳስበው የርኩሰት ተግባሩ እጆቿን ወደ እግዚአብሔር በምትዘረጋው ቅድስት ሀገር ኢትዮጵያ ላይ ማተኮር ይሆናል። እንደ ቀደመው ዘመን ቢሆን ኖሮ ኢትዮጵያውያን በግብረ ሰዶማዊነት የሚታሙ አልነበሩም። በተለይም ሀገር ኢትዮጵያ እጆቿን ወደ አምላኳ የመዘርጊያዋ ቀን ይበልጥ እየተቃረበ ሲመጣ ግን በዚያው መጠን የርኩሰት ተግባሩ ከምንጊዜውም በላይ የከፋ ሆኗል። ግብረ ሰዶማዊነትና ሌዝቢያኒዝም በኢትዮጵያ ውስጥ መካሄድ የጀመረው ከ50 ዓመታት ወዲህ እንደሆነ በመስኩ የተደረጉ ጥናቶች ያመለክታሉ። ከ2006 ዓ.ም በፊት የተሰበሰቡ መረጃዎች እንደሚያስረዱት በአዲስ አበባ ከተማ ብቻ ከ30 ሺህ በላይ ግብረ ሰዶማውያን ይገኛሉ። ይሄ ቁጥር ከሴት ለሴት ግብረ ሰዶማውያን ወይም ደግሞ lesbians ን አይጨምርም። የድርጊቱ ሰለባዎች የሚያወሱት ለመስማት ይጎረብጣል። ለምሳሌ አንድ ግብረ ሰዶማዊ የሌላኛው ግብረ ሰዶማዊ ሚስት ሆኖ 32 ዓመታትን አስቆጥሯል። ሌላው ግብረ ሰዶማዊ ደግሞ የስምንት ግብረ ሰዶማዊ ወንዶች ሚስት በመሆን አግብቶ መፍታቱን ይናገራል። ግብረ ሰዶማዊነት በኢትዮጵያ የሚለው VCD እየተመለከተ ከዚህ የከፋ አያሌ ነውርና እርኩሰት እየተፈጸመ መሆኑን ይገነዘባል። ዛሬ በመቶ ሺዎች የሚገመቱ ወንድና ሴት ግብረ ሰዶማውያን በመላው ኢትዮጵያ የራሳቸውን ማህበረሰብ ፈጥረው እርኩሰታቸውን በሆቴሎችና በዩኒቨርሲቲዎች በየግል መኖሪያ ቤታቸው እንደሚፈጽሙ ከመንግስትና ከህዝብ እውቅና ውጭ አይደለም። በእርግጥም በኢትዮጵያ የወንጀል ህግ አንቀጽ 629 ግብረ ሰዶማውያን ወንጀል መሆኑን ይደነግጋል። ይሁን እንጂ ይሄ ተፈጻሚ የሚሆነው ግብረ ሰዶማውያኑ መርፌና ክር ሆነው እጅ ከፍንጅ ሲያዙ ብቻ ይሆናል። ዛሬ በቁጥር እጅግ ብዙ ግብረ ሰዶማውያን በጋራ ተሰባስበው ህገ መንግስታዊ እውቅና ይሰጠን የሚል ጥያቄ በአደባባይ ለመንግስት እያቀረቡ ባለበት ሁኔታ እጅ ከፍንጅ መያዝን ምን አመጣው? ከዚህ ይልቅ ግብረ ሰዶማውያኑ የዓለም አቀፍ የጨለማው ኃይላት አካል በመሆናቸው መንግስት ግብረ ሰዶማውያኑን በቁርጠኝነትና በጽናት ከመታገል ይልቅ ቸልተኝነት ይስተዋልበታል ማለቱ የተሻለ መልስ የሚሆን ይመስለኛል። መንግስት ግብረ ሰዶማዊነትን ልታገል ቢል በገፍ የሚለቀቀው እርዳታ ከመቅረቱም ሌላ ዓለም አቀፍ ተጽዕኖ ይደረግበታል። ስለዚህ መንግስት ከይሁንታ በማይተናነስ መልኩ ፍዝ ተመልካች ሆኗል። የሃይማኖት ተቋማቱም ቢሆኑ ፈቅደውም ሆነ ተገደው ከፈጣሪ አምላክ ይልቅ ለምድራዊ መንግስታቱ ያደሩ ሆኗል። እንኳንስ መንግስት ግብረ ሰዶማዊነትን በቸልታ ማየት እንደሌለበት በቁርጠኝነት ሊያወግዙ ሊቃወሙ ቀርቶ ምዕመናኖቻቸውን ለማስተማር ድፍረቱ የላቸውም። ለምሳሌ ከ25 ሀገሮች የተውጣጡ 200 ግብረ ሰዶማውያን ህዳር 23 ቀን 2004 ዓ.ም በጁፒተር ሆቴል ተሰባስበው ጉባኤያቸውን አካሂደዋል። በእርግጥም አራት የሃይማኖት ተቋማት አባቶች ስብሰባውን በኢትዮጵያ መካሄድ እንደሌለበት በመቃወም ጋዜጣዊ መግለጫ ለመስጠት ጋዜጠኞችን ጠርተዋል። ይሁን እንጂ የውጭ ጉዳይ ሚኒስትር የነበሩት ዶክተር ቴዎድሮስ አድሃኖም በአካል ተገኝተው ጋዜጣዊ መግለጫውን እንዳይሰጡ ማድረጋቸው ለአደባባይ የበቁ መረጃዎች ያመለክታሉ። ይህም በማድረጋቸው የዓለም ጤና ድርጅት ኃላፊ ለመሆን በቁ። እንጀራቸውንም መጋገር ቻሉ። በማግስቱ የአይሳካ ስብሰባ ሲካሄድም የሃይማኖት አባቶቹም ተገኝተው ይሁንታ በሚመስል ዝምታ ዝም አሉ። በዓለም የሃይማኖቶች መድረክም የሚተወነው ፖለቲካዊ ተውኔት ከዚህ የተለየ አይደለም። እነዚህ የሃይማኖት ተቋማት ተወካዮች ህዝባቸውን ለሰይጣናዊ አሰራር አሳልፈው ሸጠዋል። የበግ ለምድ የለበሱ ተኩላዎች ወይም ደግሞ ሐሰተኛ እረኞች ናቸው። ወደፊትም ይኸው የተለመደ ትርኢት ይቀጥላል ማለት ነው። ከህዝብ በሚሰበሰብ ግብርና ቀረጥ የመንግስት ደሞዝተኛ ሆነው የሚሰሩ የሚዲያ ተቋማት ህዝብን የማዳን ስራ አይሰሩም። ግብረ ሰዶማዊነትና ሌዝቢያንነትንም የአካል፣ የአእምሮ፣ የጤና ችግሮች እንደሚያስከትሉ፣ ለስነ ልቦናዊ ውድቀት እንደሚዳርጉ ህዝብን ማሳወቅና ማስተማር ይችሉ ነበረ። እንዲያውም ጸረ ግብረ ሰዶማዊነትን እንቅስቃሴ የህዝብና የመንግስት አጀንዳ እንዲሆን ሳያሰልሱ ደጋግሞ መስራት ይጠበቅባቸዋል። የሙያ ግዴታቸውም ነው። ይሁን እንጂ የሚዲያ ተቋማቱ ለማስተማርም ሆነ ለማሳወቅ ተነሳሽነቱ የላቸውም። ቢኖራቸውም እንኳን የአየር ሰዓት ክፍያ የሚሸፍኑት ስፖንሰሮችን አያገኙም። በእነዚህ ምክንያቶች በመብት ሽፋን የኢትዮጵያዊነት መልካም ስነ ምግባር እሴት ይጣሳል። በነጻነት ስምም ትውልድን የማዝቀጥ ሴራ ይከናወናል። እናም የሚዲያ ተቋማትና ጋዜጠኞቻችንን ስለ እግር ኳስ ምትሃትና ስለ ሌላም እንቶ ፈንቶ ወሬ እያወሩ የህዝባችንን በተለይም የወጣቱን አእምሮ ማደንዘዝ የጨለማውን ኃይላት አጋርነታቸውን በተግባር በማሳየታቸው ከዓይን ያውጣችሁ እንበላቸው ይሆን? ግብረ ሰዶማውያኑ በርካታ ችግሮች ኢትዮጵያውያን ዜጎች ከየጎዳናው ከየመንደሩ በገንዘብና በተለያዩ ጥቅማ ጥቅሞች እየደለሉ የርኩሰት ተግባራቸው ሰለባ ያደርጓቸዋል። ግብረ ሰዶማውያኑ በህብረተሰቡ መሀል ያሉ እንደመሆናቸው መጠን በመንግስትና ህዝብ ተለይተው ይታወቃሉ። እነርሱም በርኩስነታቸው አንገታቸውን የሚደፉ አይደሉምና እንቅስቃሴያቸው አገር የሚያውቀው ፀሐይም የሞቀው ነው። ይሁን እንጂ የኢሉሚናንቲዎች ስውር በትርን በመፍራት ሁሉም በዝምታ መታዘዙን የመረጠ ይመስላል።
ይመስላል? በጣም እርግጠኛ ነኝ ግብረ ሰዶማዊነትን ለመታገል በአብዛኞቹ ዘንድ ፈቃደኝነቱና መነሳሳቱ የለም። የእግዚአብሔር ጠላቶች ይህችን የተቀደሰች ሀገር በግብረ ሰዶማዊነት ሲያረክሷት በይሁንታ እየተመለከቱ የፈጣሪ አምላክ ወዳጆች ነን ለማለት ይቻላል? በጭራሽ አይቻልም። ከ40 ጊዜ በላይ ስሟ በመጽሐፍ ቅዱስ ውስጥ የተጠቀሰችው ጥንታዊቷ ቅድስትና በአምላክ ዘንድ ሞገስ የተቸራት ኢትዮጵያ በሌዝቢያንና በ homosexual እርኩሰት ተጨማልቃ እንዴት ነው እጆቿን ወደ እግዚአብሔር የምትዘረጋው? ከሚመጣው የእግዚአብሔር የቁጣ ቀን ለመዳን የዘላለማዊ የእግዚአብሔር መንግስት በረከት ተካፋይ ለመሆን አገሪቷም ሆነች ሕዝቧ ከጨለማው ኃይላት እርኩሰት መጽዳት አለባቸው። ኢትዮጵያን ከኢሉሚናንቲዎች እርኩሰት ማጽዳት የኢትዮጵያውያን ድርሻ እንጂ የሌላ የማንም ሊሆን አይችልም። የማታቋርጥ የውሃ ጠብታ አለትን ትሰረስራለች እንዲል የአበው ብሂል፣ የጨለማው ኃይላት ታማኝ ልጆች ወይም ኢሉሚናንቲዎች የጥፋት ዓላማቸውን በእቅድና በስልት እየተገበሩ ይገኛሉ። የዲያብሎስም ሆነ የኢሉሚናንቲዎች ዋነኛው ፍላጎት በመጀመሪያ የሰው ልጅ በምድሪቱ እንዳይበዛና በሂደትም የሰው ልጅን ዘር ማጥፋት ይሆናል። አዎ፣ የጨለማው ኃይላት የሰው ልጆች ከሚስቶቻቸው ጋር ጤናማ የግብረ ስጋ ግንኙነት ፈጽመው ልጆች እንዳይወልዱ በሰዶምና ገሞራ ግብረ ሰዶማዊነትን በኃይልና በማስገደድ ማስፋፋታቸው ይታወቃል። ዛሬም በእነዚህ በመጨረሻው መጨረሻ ዘመን ላይም በየምክንያቱ የሰው ልጅ ዘር እንዳይበዛ ትልቅ ሰብአዊ ጥፋት ይካሄዳል። ከነዚህም ውስጥ ጥቂቶቹን እንደ ምሳሌ እንጥቀስ። የሰው ዘር እንዳይበዛ የአካል ነጻነት በሚል ሽፋን ሴት ለሴት ወንድ ለወንድ ጋብቻ ይፈጸማል። ሕይወትን በብቸኝነት መኖር የሚፈልጉት ደግሞ masturbation ይፈጽማሉ። የቤተሰብ ምጣኔ በሚልም እርግዝናን በመድኃኒትና በልዩ ልዩ ዘዴዎች መከላከል፣ ከተረገዛም በውርጃ እንዲወገድ በተቋም ደረጃ ይከናወናል። ቅዱስ መጽሐፍ ግን ልጆች የእግዚአብሔር ስጦታ ናቸው ሲል ይመሰክራል። በሌላም በኩል HIV ኤድስ ለመከላከል በሚል ሁሉም ሰው ኮንዶም እንዲጠቀም ዓለም አቀፍ የድጋፍ ዘመቻ ይካሄዳል። የጨለማው ኃይላት በዚህ ሁሉ ሰብአዊ ጥፋት አልረኩም። እናም በ2030 ዓ.ም ከ13 ዓመት በኋላ መሆኑ ነው የዓለም ሕዝብ ወንዱ የሴት ሮቦት፣ ሴቶቹ ደግሞ የወንድ ሮቦት ተገልጋይ እንዲሆኑ ኢሉሚናንቲዎቹ እቅድና ዝግጅቱ አላቸው። ይህ ጸያፍ ድርጊት ለአውሮፓውያኑ እንግዳ ላይሆን ይችላል። ምንም እንኳን በሮቦት መልክ ባይሆንም ሴቶቹ የወንድን ብልት፣ ወንዶቹ ደግሞ የሴትን ብልት ከየሱፐር ማርኬቱ ያለአንዳች መሸማቀቅ ይሸምታሉ። ለርዕሰ ጉዳዩ አጽንኦት ሰጥተን ብንመረምረው የሴትና የሰይጣን ወዳጅነትና አጋርነት የተለየ መልክ አለው። በቅዱስ መጽሐፍ ትንታኔ ግብፅም የዓለም ፈርዖን ደግሞ የዲያብሎስ ምሳሌዎች እንደሆኑ ይታወቃል። የእስራኤል ሕዝብ በሀገረ ግብፅ ወይም በዓለም እየበዙ መምጣታቸውን አስመልክቶ ፈርዖን ወይም ደግሞ ዲያብሎስ አንድ ትዕዛዝ ወይም ሕግ ለሕዝቡ ሁሉ ለማስተላለፍ ተገዶ ነበር። ትዕዛዙም የሚወለደውን ወንድ ልጅ ሁሉ ወደ ወንዝ ጣሉት፣ ሴትን ልጅ ሁሉ ግን በሕይወት አድኗት፣ ኦሪት ዘጸአት ምዕራፍ 1 ቁጥር 22 የሚል ነበረ። ይሄ ያለ ምክንያት የተፈጸመ እንዳይመስላችሁ። ሴት ከፍጥረት መጀመሪያ ጀምሮ እስከ ዛሬ ድረስ የዲያብሎስ እቅድና ፍላጎትን በመፈጸም በማስፈጸም ረገድ ግንባር ቀደም ተዋናይ የሆነች የአመፅ ኃይል ናት። እናም ከፌሚኒዝም በስተጀርባ ያሉት የጨለማው ኃይላት በመሆናቸው የፌሚኒስቶቹ ዓለም አቀፍ እንቅስቃሴ ጤናማ አይደለም። ኢትዮጵያ እጆቿን ወደ ፈጣሪ አምላኳ ትዘረጋ ዘንድ ሴቶች እግዚአብሔር በሚወደው የቅድስና አኗኗር ሊኖሩ ይገባል። ወንዶችም ከወንድነት ባህሪያቸው አፈንግጠው የማይገባቸውን ነገር አያድርጉ። የሀያላኑ ሴራ በኢትዮጵያ። ውድ ቤተሰቦቻችን ለዛሬ እዚህ ላይ አብቅተናል። እናንተም ሀሳብ አስተያየታችሁን አጋሩን። በቀጣይ እስከምንገናኝ ድረስ በቸር ቆዩን።